እንድንደጋገፍ እባካችሁ ስራልን በእግዚአብሔር ስም እለምናችኋለሁ። ውድ ቤተሰቦች እንደጋገፍ፣ ዛሬ ታይተን ነገ አንታይም እና ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ አላችሁ ወይ? ዛሬ ከቤቢዬ ጋር ነው የመጣነው። እንዴት ናችሁ? ደህና ናችሁ ወይ ባላችሁ እና ውድ የተከበራችሁ የቻናሌ ቤተሰቦች እንግዲህ ከስንት መሯሯጥ በኋላ ከስንት ስንት ሀገር አብረን ሄደን አይተን በጣም ደስ ከሚል ቆይታ በኋላ ተመልሰናል ወደ ቤታችን ማለት ነው። እና በጣም ደስ ይል ነበረ። እጅግ በጣም ብዙዎቻችሁ ወዳችሁት ነበረ። ክፍለ ሀገር ያለውን ነገር ሳሳያችሁ እጅግ በጣም ደስ የሚል ቆይታ ነው። ምንድን ነው ሌላ ፕሮግራም ሁሉ አለው እያላችሁ ነበረ እና ዛውራችሁ እዚህ ጋር እያወራችሁ እና ያው ከስንት ጊዜ በኋላ ነው ቤተሰቦቿን ያገኘች። እንደገና ደግሞ ሁላችንም ደግሞ አብረን አልሄድንም ነበረ። ሁላችንም አጅበናት ሄድ ነው። ያው ብዙ ቦታ እንትን ነበረ። ራሳቢን አትስረቅ ባባ እና ቤተሰብ እና በጣም ደስ የሚል ቆይታ ነበረ። እጅግ በጣም ማለት ነው። እና እግዚአብሔር ይመስገን ብዙዎቻችሁ ታውቃላችሁ። ሁል ጊዜ ተናግሬ የማልጨርሰው ነገር የማረሳው ነገር በሕይወት እስካለኝ ድረስ እጅግ በጣም ማለት ነው። እንደምታውቁ ሁሉንም ያው ሌሎቹን በሷ በኩል ነበር ያወቅኳቸው እዚህ አዲስ አበባ ላይ ማለት ነው። ያው በዩቱብ ያገኘው ሰው በተራብኩበት ሰው ባጣሁበት ብዙዎቻችሁ ልትሰላችሁ ትችላላችሁ። ግን እኔ በሕይወት እስካለኝ ድረስ ሁሉም ለእኔ መልካም የነበሩ ሰዎችም መቼም አልረሳቸውም ማለት ነው። መቼም እና በዩቱብ ያገኘሁት ውጤቶቼ እያሳያችሁ ነው እንግዲህ እያያችሁ ነው። እና ይሄንን ይመስል ነበረ። እና በነገራችን ላይ ደግሞ ዛሬ በብዙ አይነት ነገር ነው የመጣሁት። ብዙዎቻችሁ እቃ ታዙኛላችሁ፣ ሂጂ ጠይቂ ትሉኛላችሁ፣ ሂጂ ጠይቅላችኋለሁ። ፎቶ አንሺና ላኪልኝ ትላላችሁ፣ ፎቶ አንስቼ ልክላችኋለሁኝ። ከዛ በኋላ ሁሉም ነገር ተነጋግረን ከጨረስን በኋላ በዛው ጥፍት የምትሉ ልጆች አላችሁ እና እንደዚህ ባታረጉ ከልጅ ጋር አዝዬ ወደዛ ወደዛ እያልኩ እያንዳንዱ ዋጋ እየጠየኩ እየነገርኳችሁ እያሳየኋችሁ እኔ እንኳን ባልችል በሌላ ሰው እያስነሳ ወደ እኔ ይልኩና ከዛ ለእናንተ የምልክበት መቼም እናንተ ታውቃላችሁ ያዘዛችሁ ልጆች ማለት ነው። ከአንድ ወር በኋላ ከ15 ቀን በኋላ እያላችሁ በፊት እያዘዛችሁኝ በዛው የቀራችሁ ልጆች፣ ስልክ እየተደወለ ነው፣ ይቅርታ ስልክ እየተደወለ ስለሆነ እና እኔ አልቀየማችሁም፣ ግን ትንሽ ከልጅ ጋር ይከብዳል። የሰው ልጅ በሕይወት እስካለ ድረስ መሯራጥ ወደዛ ወደዛ ማለት ያለ ነገር ነው እና ትንሽ ለእኔ ደግሞ ከባድ ነው። እንደምታውቁ የሚይዝልኝ ሰው የለም። ከልጅ ጋር አዝዬ ወደዛ ወደዛ ማለት በጣም ከባድ ነው እና እንደዛ ባታረጉ ደስ ይለኛል። Account ላኪልን እሺ፣ ተነጋግረን ጨርሰን እንደዛ እያላችሁኝ ነው እና ብዙ ልጆች የቤት እቃ እንዳለ በጣም ብዙ አዛችሁኝ እያንዳንዱ መዝግቤ ሁሉ ጨራርሰን ሁሉ ነገር ተነጋግረን ደሞዝ ሲደርስ ተባብለን በዛው እየቀራችሁ ነው እና ትንሽ ለእኔ እጅግ በጣም ከባድ ነው። ከይቅርታ ጋር እላችኋለሁኝ። አዛችሁኝ እንደዛ እንትን ባትሉ ባታስ ቤት በስልክ ብቻ ቢሆን ችግር የለውም፣ ግን ቦታው ድረስ እየሄድኩኝ ነው እየተንከራተትኩኝ ያለሁት እና እንደዛ አታድርጉላችኋለሁኝ። እንደገና ሌላ ነገር ደግሞ መልእክት አለኝ። መልእክቴ ምንድን ነው? ዛሬ በጣም ከባድ ዝናብ ነበረ፣ እጅግ በጣም ማለት ነው። እና በርቅ እንትን ነበረ፣ በጣም እንትን ነበረ እና ሁለት ሰው ህይወቱ አለፈ። የሰው ልጅ ዛሬ ታይተን ነገ አንታይም። ይሄን ነገር ላነሳበት የፈለኩበት እንትን አለኝ፣ መልስ አለኝ ማለት ነው። ሁላችንም እንኖራለን እንጂ እንሞታለን የምንል ሰዎች አይደለንም። ምኞታችን አልቅም። ብዙ ነገሮችን እንመኛለን። ምኞታችን አልቅም። አንዱ ስናገኝ አንዱ እንላለን፣ አንዱ ስናገኝ ይሄኛው እንላለን እና የሰው ፍላጎት ገደብ የለውም እና ዛሬ ኃይለኛ ጠዋት እኔም እንጀራ ልጋግር በጠዋት ተነስቼ አብስጥዬ ምናምን መብራት ጠፋ። ሲጠፋ በቃ ኃይለኛ ዝናብና ኃይለኛ በቃ ስልኬን ሁሉ ጥፍፍት ነው ያረኩት፣ እልም ነው ያረኩት ማለት ነው። በጣም በቃ እንጃ ውስጥ ገብቶ የሆነ የሚመታችሁ ሁሉ አይል ነበረ ድምፅ የነበረው። እና በዚህ የተነሳ ገበያ ሊሄዱ የተነሱ ሁለት ሰዎች ያው እኔ ይቅርታ ሰው እየጠራኝ ነው እና የእውነት በጣም አዝኛለሁ፣ እጅግ በጣም ማለት ነው። እና ይሄን ልልበት የቻልኩት ሁለት ሰዎች እንግዲህ ያላባት የምታሳድግ ልጆች ነበራት። በጣም ብዙ ስቃይ ያሳለፈች እዚሁ አካባቢ ናት የሞተችዋ። ያው ከዚህ አካባቢ ለቃ ሌላ ቦታ ገብታ ነበረ እና አሁን ጠዋት ነው ይሄ ነገር የተከሰተው። እና ይሄን ነገር ላወራላችሁ አልነበረም መጀመሪያ ላይ ዛሬ ቪዲዮ ልሰራላችሁ የነበረው እና በአጋጣሚ ነው ይሄን ነገር ልነግራችሁ የፈለግኩበት ምክንያት። ያው ሄጄ እንዲህ እንዲህ አድርጌ ሄጄ እመጣለሁ የሆነ ሳታስቡ ወጥቶ ከመቅረት እንደው ፈጣሪ ይጠብቃችሁ፣ ሁላችንም ይጠብቀን። እጅግ በጣም ከባድ ነው አሁን ያለንበት እና ምን አለበት ብንዋደድ ብንፋቀር፣ ዛሬ ታይተን ነገ የማንታይበት እና ያለ ነው። እና የሰው ሀገር ላይ ሆናችሁ እየደረሰኝ ያለው መልእክት ስላለ ነው። እና እንደዚህ ስላችሁ አንዳንዶቻችሁ ለዩቱብ ብለሽ ነው ለራስሽ ብለሽ ነው የምትሏላችሁ። የሰው ልጅ ሲደርስብን ካልሆነ በስተቀር የኔ ችግር እናንተ አሁን ለምሳሌ እኔ ላይ የሆነ ችግር ቢደርስ እናንተ ላይ ካልደረሰ የማታምኑ፣ ይቅርታ እንግዲህ። እና በሰው ሀገር ላይ እንደዛ እየተባላችሁ እየተደባደባችሁ እየተጨፋጨፋችሁ ያላችሁ ሰዎች የእውነት እኔ በጣም ነው የማዝነው፣ እጅግ በጣም ማለት ነው። የወጣንበትን ዓላማ እኔ ማዝነው እናት ልጅ አለችኝ ልጅ አለኝ ብላ እያሰበች ተስፋ እያደረገች ሁላችንም እንዴት እንደወለድ እንዴት እንደሚታደግ መቼም ከኛ በፊት የወለዱ ትልቅ ደረጃ ያደረሱ እናቶች ናቸው የሚረዱት ይህንን ነገር፣ ለኛ ላይታወቀን ይችላል። እና እኔ እንጃ አላቅም። አንድ ላይ መስራት ያቃተን አንድ ቤት ውስጥ እየሰራችሁ ያላችሁ ሴቶች እህቶቼ የእውነት እኔ ያው እንደ እህትነት ከእናንተ የበለጠ አውቄ ሳይሆን ቢያንስ ምን አለበት የወጣችሁበትን ዓላማ ብታሳኩ፣ እዚህ የነበረውን ነገር እያሰባችሁ ተስፋ እያረጋችሁ ደግና ክፉ ሲናገሯችሁ ቻል ብታረጉት። አንዳንዶቻችሁ ነገ ትተን ለምንሄድ ቤት እየሄዳችሁ እንትን የምትላላችሁ የምናሽቃብጥ ሰዎች አለን። ለምን የእውነት አንዷ በጣም ረጅም አመት ሊሆናት ነው እንግዲህ እንደዚህ መጣላት ከጀመሩ ቀንና ማታ መደባደብ ነው። በተኛውበት ሁሉ በቃ ልታርደኝ ሁሉ ነው የምትፈልገው እያለች በቃ ደሙን ባለ የምታለቅሰው። እና ብችል የሚቀይርልኝ መቀየር ብችል ደላላዎቹ መቀየር ቢችሉ ቢሮ ስለማላቅ ነው። እና የምታቂ ነገር ካለ እስቲ መፍትሄ ስትለኝ እኔ የማውቀው ነገር የለም፣ ከነሱ የተሻለ እውቀት ኖሮኝ አይደለም። ግን አንዳንዶቻችን ያው እስከ ሚዲያ እስከወጣን ድረስ ቢያንስ መልእክት አስተላልፊልኝ ብላኝ ነው። እና ምን አለበት እርስ በራስ እየተጋገዝን፣ እንደውም እሷ የጨረሰችውን ስራ አንዷ ካልጨረሰች እርስ በራስ ብንደጋገፍ፣ ዞረን ዞረን ግን የምንገናኘው እኛ ኢትዮጵያውያኖች ነው፣ እነሱ አይደሉም። የምንጠቃቀመው እና የእውነት እባካችሁ እባካችሁ፣ ሌላ መልእክትም እንደዚሁ ደርሶኛል። ስራ አቁሞ ያሉ ልጆች አሉ። 8 ወር 9 ወር አቁሞ ያሉ፣ ሌላ አዲስ ሰራተኛ እያስገቡ ደላሎቹ እና ጠፍቶ መስራትም ዋጋ ያስከፍላል። ጠፍቶ የሚሰሩ ልጆች አሉ። እነሱም እባክሽ ስራ ካቆም 8 ወር 9 ወር ሆኖናል፣ ስራ አጥተናል፣ ተርበናል በሰው ሀገር ላይ፣ ቤተሰቦቻችን ግን እየሰራን እንደሆነ ነው የሚያውቁት እያሉ ነው። እና ለምን ብንደጋገፍ ደላሎች ውስጥ እህት ወንድሞች የላችሁ? የእውነት እኔ እንጃ ይዋጥላችኋል። እንቅልፍ ተኝታችሁ ታድራላችሁ ወይ? የእውነት እኔ ግርም ነው የሚለኝ። ዛሬ 100,000 ወይም 50,000 ብታገኙ ገነት አስገባችሁ። የእውነት እንቅልፍ ተኝታችሁ የምታድሩ፣ የሰውን ብር በልታችሁ የምታድሩ ሰዎች አትስሩ አይደለም፣ በትክክለኛ በህጋዊ የሆነ መንገድ ብትሰሩ ምን አለበት? የእውነት እህቶቻችን ብዙ ሰዎች ለምን እንደዚህ እንዳልኩ ታውቃላችሁ? የመልእክት ላስተላልፍበት የቻልኩት ነገር ቤተሰቦቻችን የኛ የቆየንበት ዓመተ ምሕረቱን እንጂ ስንት ዓመት እንደቆየን ነው እንጂ የሚቆጠረው እኛ እዛ የተሰቃየንበት ስራ ያቆምንበትን አያስቡልንም። ይሄን ያህል ዓመት ተቀምጠሽ የለ እንዴ እንዲህ ብር ታጫለሽ የምንባልበት ለዛ ነው። እና 10 ዓመት ሲሆነን ቢያንስ ከ10 ዓመት ውስጥ 3 ዓመት ወይም 2 ዓመት ውስጥ የተወሰነ 2 ወር 3 ወር ሳይሰሩ ሲቀሩ ሲደመር 3 ዓመት ሊሆናቸው ይችላል። ከዛ ውስጥ ቤተሰብ ግን የሚደምሩ 10 ዓመት ከሀገር ከወጣች 10 ዓመት መሆኑን ብቻ ነው እያዩ ያሉት። እና ይሄ ነገር እንደዚህ ባይሆን ምን አለበት ብንደጋገፍ። እባካችሁ ስራ የምታውቁ ልጆች ቁጥራቸውን በውስጥ መስመር አካባቢያችሁ ላይ ያላችሁት ቁጥራቸውን ሰጣችሁና ስራ እንድታስገቧቸው። ለእኔ አሁን እንትኑን በውስጥ መስመር ሰጣችኋለሁኝ፣ ግን አድራሻውን አልሰጣችሁም። እንትን ብላ እንድታናግሯቸው አጠይቃቸውና ቁጥራቸውን ያው እኔ ያለኝ ቁጥራቸው ስላሁን ስለማወራቸው ማለት ነው። እና እናንተ ደግሞ እንድታግዟቸው ፈልጋለሁ። በእግዚአብሔር ስም እለምናችኋለሁ። ውድ ቤተሰቦቼ እርስ በራስ እንዋደድ፣ እንፋቀር። ዛሬ እንግዲህ በደቂቃ ውስጥ እንትን ገበያ ለመሄድ የወጡ ሁለት ልጆ ሁለት ቤተሰብ ነው ያጣ ነውና እባካችሁ እርስ በራስ እንደጋገፍ። ዛሬ ታይተን ነገ አንታይም እና share like እያደረጋችሁ አበረታቱን። ደህና ሁኑልኝ። አስተያየታችሁን ደግሞ comment ላይ ጻፉልኝ። ደህና ሁኑ።